السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ወንድማችሁ አቡረያን ነኝ። የቋንቋ ትምህርታችን ዛሬም ይቀጥላል። የእንግሊዘኛው ክፍለ ጊዜ ላይ እንገኛለን። እንደሚታወቀው በተከታታይ part 1፣ part 2፣ part 3፣ part 4 ብለን ተማምረናል። ዛሬ part 5 ላይ እንገኛለን ማለት ነው። ትላንት part 4 ላይ እንደነገርኳችሁ ከፊደል ወጥተናል። ማለትም ABCD የሚባሉትን የእንግሊዝኛ alphabet letters ከዛ ወጥተን በ capital letter፣ በ small letter እነዚህን ጨርሰን vowel letters እና consonant letters የሚባሉትን ጨርሰን ወደ ቃላት ምስረታ ገብተን ነበር። እንግዲህ ትላንት እንደተማርነው ማለት ነው። Making words ብለን ነበር የተማርነው። ቃላቶችን እንዴት መመስረት እንደምንችል ፊደላቶችን አንድ ጋር በማገጣጠም ቃላት እንዴት መመስረት እንደሚቻል ትላንት ተምረን ነበር። የዛሬው ትምህርት ደግሞ ያ የምንመሰርተው ቃል አንድም ስም ሊሆን ይችላል ወይንም ደግሞ ግስ ነው የሚሆነው። ከነዚህ ከሁለቶቹ አይወጣም ማለት ነው። የሆነ ቃል አውጥተን ስንናገርም ሆነ ስንመሰርት ያ የምንመሰርተው ቃል ወይ ስም ነው የሚሆነው ወይንም ደግሞ ግስ ነው የሚሆነው። ስለነዚህ ሁሉ ገና እንማራለን ማለት ነው። ስለዚህ ካሁን ወደ ቃላት ምስረታ ነው እና የገባነው። እስኪ የመጀመሪያው ርዕሳችን የሚሆነው nouns ይሆናል ማለት ነው። Nouns ማለት ስሞች ማለት ነው። ገና ወደፊት እንግዲህ ወደ ቃላት ምስረታ ነው እና አሁን የገባነው። ስለ ስሞች እንማራለን። በስሞች ስር ደግሞ ብዙ አይነት ስሞች አሉ። የስም አይነቶች አሉ። እንደገና ደግሞ ወደ verb እንገባለን። Verb ማለት ደግሞ ግስ ማለት ነው። የተለያዩ የግስ አይነቶች አሉ። Action ማለት ነው ወይንም ደግሞ ድርጊት፣ በድርጊት የሚገለጹ ቃላቶች እነሱን ገና ብዙ አይነት አሉ። እነሱን ገና ወደፊት የምንማር ይሆናል ማለት ነው። ወደ ዛሬው ርዕሴ ስመለስ የዛሬው ርዕሴ የሚሆነው nouns ይሆናል ማለት ነው። Nouns ማለት ስሞች ማለት ነው። ይቺ S እዚህ ጋር ያለችው S ማለት ነው ባትጨመር ምን ነበር የሚሆነው? Noun ነው የሚሆነው። ይቺ S ባትኖር noun ይሆናል። Noun ማለት ስም ማለት ነው። Noun ብቻውን S ሳትጨምር መጨረሻ ላይ noun ብቻውን ስም ማለት ነው። Nouns ከሆነ ደግሞ ስሞች ይሆናል። ብዛትን ነው የሚያመለክተው እዚህ ጋር። ስለዚህ ጉዳይም ገና ወደፊት እንማራለን። ስለ singular እና singular ማለት ነጠላ ቁጥር አመልካች ነው። እንደገና ደግሞ ስለ plural ገና ወደፊት እንማራለን። ብዙ ቁጥር አመልካቾች ማለት ነው። ይህም ከዛ ውስጥ ይመደባል ማለት ነው። Nouns ስንል ብዙ ስሞችን ነው የሚያመለክተው። ብዛትን ስለሆነ የሚያመለክተው ስሞች እንላለን። Noun ከሆነ ግን ስም ማለት ነው። Spelling ኡንም በዛው በደንብ ይዩት። Noun እንደዚህ ነው የሚነበበው፣ ጽሁፉም እንደዚህ ነው ማለት ነው። Noun ማለት ስሞች ማለት ነው። ስም ማለት ምን ማለት ነው? ወይንም ስሞች ማለት ምን ማለት ነው ወደሚለው ወደ definition ኑ ነው የምንገባው። ለእንግዲሁም ማለት ነው የሆነ ርዕስ እናነሳና ስለዛ ርዕስ ምሳሌ ምናምን ከመጥቀሳችን በፊት definition ኑ ወይንም ደግሞ ትርጓሜውን ነው መጀመሪያ የምናየው። Noun ማለት ምን ማለት ነው ወይንም ደግሞ ስም ማለት ምን ማለት ነው የሚለውን ስንመለከት እዚህ ጋር በአማርኛው እንዳስቀመጥኩላችሁ ስም ማለት የሁሉ ነገር መጠሪያ ስያሜ ማለት ነው። የሁሉ ነገር መጠሪያ ስያሜ ማለት ነው። ስም ማለት ወይንም noun ማለት እዚህ ጋር ለመጥቀስ እንደሞከርኩት noun ወይንም ስም ማለት የሁሉ ነገር መጠሪያ ስያሜ ነው ስንል ሁሉ ነገር ስንል ምን ማለታችን ነው? ሁሉ ነገር ስንል ህይወት ያለው ነገርም ይሁን ህይወት የሌለው ነገርም ይሁን፣ በምድር ላይ የሚኖር ነገር ማንኛውም ነገር ይሁን፣ ከምድር በታች የሚኖርም ይሁን፣ ከምድር በላይ የሚኖርም ይሁን፣ በሰማይ ላይ የሚኖርም ይሁን፣ ከሰማይ በላይም ያለ ነገር ካለ ማለት ነው። በሰማይና በምድር መካከል የሚኖርም ይሁን፣ ፍጡሩም ይሁን ፈጣሪም ይሁን እያንዳንዱ መጠሪያ ስሙ noun ወይንም ስም ይባላል። ፈጣሪም ስል ፈጣሪ ራሱ ስሞች አሉት። እንደውም የሚያማምሩ ስሞች ነዋ። መልካም መልካም ስሞች አሉት። እነዛ ስሞች አሁን መጠሪያው ነው። የእሱ መጠሪያው ስሙ ነው ማለት ነው። ሰው እንላለን፣ ድንጋይ እንላለን፣ እንስሳ እንላለን፣ መሬት እንላለን፣ ድንጋይ፣ ውሃ፣ ዛፍ፣ ሳር፣ ይህ ሁሉ የዛ ነገር መጠሪያው ነው ማለት ነው። ይሄ ሁሉ noun የሚለው ስር ይካተታል ወይንም ስሞች የሚለው ርዕስ ስር ይካተታል ማለት ነው። የማንኛውም ነገር መጠሪያው ስሙ ነው። ያ እንግዲህ ስያሜው ማለት ነው።
Definition ኑ እንግዲህ ይህን ይመስላል ወይንም ስያሜው የ nouns definition ኑ ወይንም ደግሞ ትርጉሙ ይህን ይመስላል። የሆነ ነገር መጠሪያ ስሙ ያ ስሙ ነው ማለት ነው። ጠይብ፣ እንግዲህ የሆነ ነገር ስንል እስኪ እያንዳንዳቸውን እንግዲህ መዘርዘር ያስፈልጋል ማለት ነው። በመደብ በመደብ ነው አሁን እኔ የማነሳላችሁ ማለት ነው። እስኪ ወደ family nouns እንሂድ። እንግዲህ እያንዳንዳቸው መጠሪያ ስንል የሰው ሰው ራሱ መጠሪያ፣ ሰው አሁን የሰው መጠሪያ ነው። ሰው ምን አይነት ሰው ነው? ፍጡር ነው፣ የሚያስብ፣ በሁለት እግሩ የሚሄድ ያው ሰው ነው። እንደገና ደግሞ ስለ እንስሳቶች፣ ስለ ሌላም ነገር ህይወት ስለሌላቸው ነገርም ሊሆን ይችላል። እያንዳንዳቸው የሆነ ስያሜ ያላቸውና እስኪ አሁን እኛ እየዘረዘርን እየዘረዘርን ነውና የምንመለከተው እዚህ ጋር አንድ ንዑስ ርዕስ እንውሰድ። ንዑስ ርዕሳችን ምንድነው? Family nouns። Family nouns። Family ማለት ቤተሰብ ማለት ነው። Nouns ማለት ስሞች ማለት ነው። ስለ ቤተሰብ ስሞች እስኪ አንድ ርዕስ እንውሰድ፣ ንዑስ ርዕስ ማለት ነው። Family nouns የሚል፣ family ማለት ቤተሰብ ማለት ነው። እስኪ የቤተሰብ አባላትም ማለት ነው። በአንድ ቤተሰብ ውስጥ እንግዲህ ብዙ አይነት ስሞች አሉ። ይህ አሁን family የምንለው የሆነ ጥቅል ስም ነው። ጥቅል ስም ነው። በስሩ ቤተሰቦች እንግዲህ ብዙ ቤተሰቦች አሉ። እነዛን ነው አሁን እዚህ ጋር መዘርዘር የምንፈልገው ማለት ነው። እያንዳንዳቸውን ማወቅ ይኖርብናል በተቻለ መጠን ማለት ነው። ሁላቸውንም መዘርዘር ላንችል እንችላለን። እስኪ ከቤተሰብ መካከል የመጀመሪያው አንደኛ ላይ የወሰድኩት ራሱን family ን ነው። Family ማለት በአማርኛም እዚህ ጋር ቅንፍ ውስጥ አስቀምጬላችኋለሁ። Family ማለት ቤተሰብ ማለት ነው። ቤተሰብ ራሱ family ማለት ቤተሰብ ነው። ከቤተሰብ አባላት መካከል አንዱ father ነው። Father፣ father፣ አያችሁ፣ FATHER ምን ይባላል? Father። Father ማለት አባት ነው። እንግዲህ ከቤተሰብ መካከል አንዱን ወሰድን ማለት ነው። Father አባት። ሶስተኛ ላይ mother። Mother አያችሁ፣ MOTHER፣ mother። Mother ማለት ምን ማለት ነው? እናት ማለት ነው። ወደ አራተኛው ጋር እንምጣ። ከቤተሰብ አባላት መካከል አንዱ ልጆች ናቸው። ልጆች እንግዲህ ከአንድ ቤተሰብ አባላት መካከል ልጆች አንዱ ናቸው። Children፣ children፣ spelling ኡን በደንብ ተመልከቱ። CHILDREN፣ children። Children ማለት ልጆች ማለት ነው። Children፣ children አሁን ልጆች ብዙ ናቸው ማለት ነው። በአንድ ቤት ውስጥ ያሉ ልጆች አንድ ልጅ ብቻ አይደለም፣ በርከት ያሉ ናቸው ማለት ነው። ልጆች ይባላሉ ብዙ ስለሆኑ ነው። አምስተኛ child፣ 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 child ደግሞ ህፃን፣ አንድ ብቻ ሲሆን ህፃን child ይባላል። ወንድም ይሁን ሴትም እንግዲህ ያው ህፃን ያው ህፃን ነው የሚባለው። ወንድ ነው ሴት ነው አይባልም። ህፃን ሲባል ለሁለቱም ያገለግላል ማለት ነው። ህፃን ልጅ child ይባላል። ወደ ስድስተኛው ስመጣ ከአንድ ቤተሰብ አባላት መካከል አንዱ ባል ነው። Husband ይባላል። Husband፣ husband፣ husband። Husband እንዳትሉ፣ እዚህ ጋር አሁን S እንደ ዛ ፊደል ነው የምንወስደው። እዚህ ጋር husband has ሳይሆን hus ነው የምንለው። Husband፣ husband ብለን ነው እንጂ hasband እንዳትሉ ማለት ነው። ምክንያቱም የእንግሊዝኛ ፊደላቶች እንዳልኳችሁ ትላንት ልክ እንደ ኦሮመኛው ቋሚ አይደሉም። ማለቴ ድምፅ አወጣጣቸው ቋሚ አይደለም። አንዳንድ ጊዜ ይቀያየራል፣ አንዳንድ ጊዜ ግን እንደዛው እንደራሱ ይሆናል ማለት ነው። ልክ አሁን GABCDEFG፣ G ብለን ነው አይደለም የምንጠራው። ንባብ ውስጥ ግን ስናገኘው አንዳንድ ጊዜ እንደ ጋ፣ እንደ ጋ፣ ለምሳሌ ትላንት girl የሚለውን አይተናል። እንደ ጋን እንጠቀምበታለን። አንዳንድ ጊዜ ደግሞ እንደዛው እንደ original ኡ እንደ G የምንጠቀምበት አጋጣሚ አለ። አሁን እዚህ ጋር S ም እንደዛ ነው። እንደ ሳ እንወስደዋለን። አንዳንድ ጊዜ ደግሞ እንደዛ፣ አያችሁ፣ husband። ሌላ ቦታ ላይ is ስንል አሁን IS ነው። ኢስ ብለን አይደለም፣ is ብለን ነው የምናነበው ማለት ነው። ይሄም እንደዛው ነው። Husband ማለት ባል ማለት ነው። ቀጣዩ ሰባተኛ ላይ wife፣ wife፣ wife ማለት ሚስት ማለት ነው። አያችሁ፣ ትላንት የነገርኳችሁ ራሱ አሁንም እዚህ ጋር እንደ ምሳሌ እየመጣ ነው። Y ን W እና I አንድ ጋር ሲመጡ እንደ ዊ አይደለም እዚህ ጋር የወሰድነው። አንዳንድ ጊዜ እንደ ዊ፣ ልክ ትላንትና B እና I አንድ ጋር መጥተው ብዬ እንዳሳየኋችሁ አሁንም ደግሞ W እና I አንድ ጋር መጡ። ዊፍ ብለን አይደለም የምናነበው፣ wife ነው። Wife ነው ብለን የምናነበው ማለት ነው። Wife ማለት ሚስት ማለት ነው። ስምንተኛ brother። እንግዲህ ከቤተሰብ አባላት መካከል አንዱ brother ነው። Brother ማለት ወንድም ማለት ነው። Brother, brother BROTHER ነው። Spelling ኡ እንደዚህ ነው። Brother ወንድም ማለት ነው። ዘጠነኛ ከቤተሰብ አባላት መካከል አንዷ እህት ናት ማለት ነው። እህት sister ትባላለች። SISTER sister እህት ማለት ነው። 10ኛ boy, boy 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 boy። Boy ማለት ወጣት ልጅ ነው። ያው ወንድ ልጅ ወጣት ልጅ ማለት ነው። Boy ይባላል። 11ኛ ስለ ልጃገረድ ሴት ልጅ girl ትባላለች። ትላንት ይህንን ቃል አይተነዋል እዚህ ጋር። ነገር ግን አሁን እዚህ ጋር እንደ ቤተሰብ አባል ነው እና እዚህ ጋር ያመጣነው girl, girl አያችሁ፣ G ነው የመጀመሪያው፣ ግን እንደ ጋ ነው እዚህ ጋር የተጠቀምነው። GIRL girl፣ girl እንዳትሉ girl። እዚህ ጋር አነባበቡን በአማርኛም ጽፌላችኋለሁ። Girl, girl ማለት ልጃገረድ ሴት ልጅ ናት። እንግዲህ ከቤተሰብ አባላት መካከል አንዱ ሌላኛው ማለት ነው 12ኛ ላይ የተጠቀሰው grandfather ነው። Grandfather, grandfather ማለት ወንድ አያት ማለት ነው። ወንድ አያት እንግዲህ የአባት አባትም ሊሆን ይችላል፣ የእናት አባትም ሊሆን ይችላል። Grandfather ይባላል። ወንድ አያት ነው ማለት ነው። ሌላው ደግሞ 13ኛ ላይ የተጠቀሰው ምንድነው? Grandfather። ቆይ እስኪ ይሄ እዚህ ጋር አመልካቹ ብዙም አላሳይም መሰለኝ። እኔ በእንትን ላሳያችሁ። እዚህ ጋር እንደምትመለከቱት ማለት ነው። እዚህ ጋር እንደምትመለከቱት አሁን እዚህ ጋር አመልካቹ በደንብ ስላላመለከተ ነው። 12ኛ ላይ grandfather አይተናል። Grandfather ወንድ አያት ማለት ነው። 13ኛ ላይ grandfather grandmother፣ grandmother ማለት ደግሞ ሴት አያት ማለት ናት። ሴት አያት አሁንም የእናት እናትም ልትሆን ትችላለች፣ የአባት እናትም ልትሆን ትችላለች ማለት ነው። Grandmother ትባላለች። Grandmother እዚህ ጋር እንደምትመለከቱት spelling ኡ GRAND ከዛ ደግሞ mother MOTHER mother፣ grandmother ማለት ሴት አያት ማለት ናት። ወደ 14ኛው ስመጣ uncle, uncle, uncle ማለት አጎት ማለት ነው። UNCLE uncle, uncle ማለት አጎት ማለት ነው። ይህም አጎት አሁን የአባት ወንድምም ሊሆን ይችላል፣ የእናት ወንድምም ሊሆን ይችላል። ያው አጎት ነው የሚባለው። ወደ 15ኛው የቤተሰብ አባል ስመጣ aunt, aunt ነው። Aunt ማለት አክስት ማለት ናት። አሁን እዚህ ጋር AUNT aunt። አሁን U እዚህ ጋር ባትኖር aunt ማለት ant ያ ሌላ ነው። Ant ደግሞ ጉንዳን ይሆናል። እኛ እዚህ ጋር ደግሞ ስለ ቤተሰብ አባል ስለሆነ aunt ማለት AUNT aunt ማለት አክስት ናት። አክስት ደግሞ የአባት እህትም ልትሆን ትችላለች፣ የእናት እህትም ልትሆን ትችላለች። ያው አክስት ስለምትባል በጥቅሉ aunt ትባላለች፣ አክስት ማለት ናት። የዛሬው ትምህርታችን ይህን ይመስላል። ዛሬ ያው ትንሽ ሰፋ አድርጌዋለሁ። እነዚህ ብቻ አይደሉም የቤተሰብ አባላቶች። እኔ አሁን ወደ 15 የሚሆኑ ዘርዝሬያለሁ። ነገር ግን እነዚህ ብቻ ናቸው ማለት አይደለም። የቤተሰብ አባላት በጣም ሰፊ ናቸው። ለምሳሌ አጎት ካልን የአጎት ልጅ ምናምን፣ የአክስት ካልን የአክስት ልጅ፣ ወንድም ካልን የወንድም ልጅ፣ እህት ካልን የእህት ልጅ እንደዚህ እያለ በጣም ሊሰፋ ይችላል። እኛ አሁን እያንዳንዱን ነገር ስንዘረዝር እንደ ምሳሌ ነው እንጂ እያንዳንዳቸውን ነገር ስሞች ዘርዝረን እንጨርሳለን ማለት አይደለም። እንዴ እንደዛማ ከተባለ በምድር ላይ ያሉ ሁሉ ነገሮችን ስም ዘርዝረን እኮ እንጨርሳለን ማለት አይደለም። እንደ ምሳሌ ነው እዚህ የምናነሳው። ዛሬ ግን ያው ሰፋ አድርጌ አንድ 15 ከበቂ በላይ ነው እዚህ ጋር የዘረዘርኩላችሁ ማለት ነው። ስለዚህ የዛሬው ትምህርታችን በጥቅሉ ወደ nouns ገብተናል። ዋናው ርዕሳችን ወይንም topic ኣችን ስሞች ወይንም nouns ሆኖ nouns ማለት ደግሞ ጥቅል ስም ነው። Nouns ማለት የሁሉ ነገሮች መጠሪያ ስያሜ ነው ብለናል። እንግዲህ ማንኛቸውም ነገሮች ማለት ነው። ከነዛ መካከል አንድ ንዑስ ርዕስ family nouns አይተናል። ማለትም የቤተሰብ ስሞች። ቤተሰብ ማለት እንግዲህ የአንድ ቤተሰብ በአንድ ቤት ውስጥ የሚኖሩም ሊሆኑ ይችላሉ። ያው ቤተሰብ እንደገና ከቤትም ውጭ የሚኖሩም ሊሆኑ ይችላሉ። ያው ቤተሰብ ናቸው፣ ጥቅል ስም ነው። እነዛ ቤተሰቦች ምን ምን ናቸው የሚለውን እነ father፣ mother፣ children፣ child፣ husband፣ wife፣ brother፣ sister፣ boy፣ girl፣ grandfather፣ grandmother፣ uncle፣ aunt እነዚህን አይተናል ማለት ነው። እና የመሳሰሉት ናቸው። የዛሬው ትምህርታችን ይህን ይመስላል። በሂደታችን ውስጥ መስተካከል ያለበት ነገር ካለ comment ላይ አስቀምጡልን። ቪዲዮውን like አድርጉ። Subscribe ያላደረጋችሁ አቡረያን subscribe በማድረግ ተጠቃሚ ሁኑ ነው የምንለው። በእኔ በኩል ይሄን ይመስላል። መልካም ትምህርት ተመኘሁላችሁ። እንግዲህ ያው ሁሉ ጊዜ እንደምላችሁ ደብተር ላይ በእስክሪብቶ በመለማመድ በእጃችሁም ጭምር እዚህ ጋር የተጻፈውን ብቻ በማንበብ ሳይሆን እናንተ ለወደፊቱም በደንብ የምትለማመዱት በእጃችሁ የጻፋችሁት ነገር አይረሳም። የሆነ ነገር በእጃችን ከጻፍነው አይረሳም። ወደዛውም ለእጃችን ራሱ መለማመድ በእጃችን ማለት ነው መጻፍ መለማመድ ይሆናል። ወደዛውም ደግሞ የጻፍነው ነገር በእጃችን የጻፍነው ነገር አይረሳም ማለት ነው። እንደዛ እያደረጋችሁ ብትማሩ ትምህርቱ ቀጣይነት ያለው ነው። ለዛውም ደግሞ በ part በ part የተቀመጠ ነው። ሁልጊዜ እንኳን መከታተል ባትችሉ አንድ ቀን ቢያልፋችሁ ያ ያለፋችሁ part ስንት እንደሆነ ይታወቃል ማለት ነው። በ part በ part ካቆማችሁበት ተንስታችሁ ቀጣዩን ለመከታተል ያመቻችኋልና በእንደዚህ ተከታተሉ ነው የምላችሁ። በእኔ በኩል ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።